ሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ የነቢዩ ሰለላሁ ዐለይሂ ወሰለም የመውሊድ በዓል ልዩ ፕሮግራም ነው። እንኳን አደረሳችሁ።
خير العوالي أحمد، يا سادتي صلوا عليه لتسعدوا. ولد الحبيب وخطه متورد، والنور من وجناته يتوقد. قالت ملائكة السماء بأسرهم: ولد الحبيب ومثله لا يولد.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። በመላው ዓለም ላይ የምትገኙ ሙስሊም ወንድምና እህቶቻችን እንኳን ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የመውሊድ በዓል በሰላም አደረሳችሁ። የዛሬው የሀበሻ ኢስላሚክ ሬዲዮ ዕለተ ማክሰኞ ህዳር 11 2011 ልዩ የመውሊድ ዝግጅት ይዘን ወደ እናንተ እናደርሳለን። በድጋሚ እንኳን ለዚህ ታላቅ በዓል በሰላም አደረሳችሁ እያልኩኝ ሞቅ ደመቅ ካለ ዝግጅታችን ጋራ ከበዓሉ ጅማሬ እስከ ፍጻሜው እኔ ወንድም ከድርና ሀያት ቃሲም እየመራን ጥሩ ቀን እንደምናሳልፍ አልጠራጠርም። በዚሁ ወደ መጀመሪያው ግብዣ ልውሰዳችሁ።
صلى الله ربي وسلم عدد ما خطه القلم عليك يا روح العالم. صلى الله ربي وسلم عدد ما خطه القلم عليك يا روح العالم. صلى الله ربي وسلم عدد ما خطه القلم عليك. يقول من قلبه أحرم نحو حمى جمال الحرم منبع الفضل والكرم. صلى الله ربي وسلم عدد ما خطه القلم عليك يا روح العالم. صلى الله ربي وسلم عدد ما خطه القلم عليك. ላመስግነው መቼም ደግነው ያንን ዛቱን ተገይብ ያስገኘው ጌታችን ኻሊቅ الዓለም። صلى الله ربي وسلم عدد ما خطه القلم عليك يا روح العالم. صلى الله ربي وسلم عدد ما خطه القلم عليك. لما طاف طيف الأحبة في قلوب أهل المحبة ذكر وعهد تقادم. صلى الله ربي وسلم عدد ما خطه القلم عليك يا روح العالم. صلى الله ربي وسلم عدد ما خطه القلم عليك. እዛት ባለኝ የፊቱን ድልበት እጅግ ምስር ያደለብንበት ወጥቶልኝ የወዱ መሕከም። صلى الله ربي وسلم عدد ما خطه القلم عليك يا روح العالم. صلى الله ربي وسلم عدد ما خطه القلم عليك.
እንዳልኳችሁ ይህንን ደማቅ በዓል ዛሬ ለየት ባለ መልኩ በሶስት ፕሮግራም መሪዎች የሚመራው የመውሊድ ዝግጅት የመጀመሪያው ፕሮግራም ይሆን ዘንድ በፊት ከትውልድ ቦታቸው አሁን ደግሞ በተለያዩ ሀገራት ለስራ የሄዱ ወንድምና እህቶቻችን የመውሊድ ትውስታቸውን የሚያቀርቡበት ዝግጅት ለዛሬ የመጀመሪያው አድርገነዋል። ወንድሜ ከድርና እህቴ ሀያት እንዲህ አቀርቡላችኋል።
صلاة سلام هما سرمدا على المصطفى ما يلوح النهار الكون قد ضاء لنا واستنار.
ሁሉም ሰው የእንጀራ ጉዳይ ሆኖ ኑሯቸውን ውጭ ሀገር ያደረጉ በዚህም ብዙ ህይወታቸውን የሚመሩት በዛው ባሉበት ሀገር የመውሊድ ትዝታቸውን ደግሞ እንባ እየተናነቃቸው ሳይቀር የነገሩንን ጥንቅር ለዛሬ የመጀመሪያ እንዲሆን መርጠነዋል።
አዎ፣ የእንጀራ ጉዳይ ሆኖ መውሊድን ዛሬ በሀገራቸው ላይ ማሳለፍ ያልቻሉትና ወንድሞቻችን ከዚህ በፊት የነበራቸውን የበዓል አከባበር ትዝታ እንዲህ አቅርበውልናል።
የመጀመሪያ የበዓል ትውስታዋን የምታካፍለን አንዲት እህታችን ነች። እስኪ በመውሊድ ጊዜ በወሎዋ ንግስት በኮምቦልቻ ከተማ በሼህ መሐመድ ታጁዲን መስጂድ እንዴት እንደነበር እንዲህ ትነግረናለች።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንግዲህ አልሐምዱሊላህ ረቢል ዓለሚን እንኳን ለረሱል ሰለላሁ ዐለይሂ ወሰለም መውሊድ በዓል አላህ በሰላም አደረሰን እያልኩኝ እኔ አስተያየቴን የምሰጠው ከዱባይ ነው። ያው መውሊድ እንዴት በኮምቦልቻ እንደሚከበር ማለት ነው። በኮምቦልቻ በተለያዩ ቦታዎች ይከበራል። ለምሳሌ ያክል በሼህ መሐመድ ታጁዲን ቤት በሰፊ በሰፊ በጣም ይከበራል። ማለት መንገድ ላይ ዳስ ተጥሎ፣ ትልቅ ዳስ ተጥሎ እናቶቻችን ወይም እኛም ማለት ነው ስራ በማገዝ ገና ሳምንት ሲቀረው ነው እዛ ስራ የሚታገዘው እና በቃ አከባበሩ በጣም ደስ ይላል። ሴትና ወንድ አይደባለቅም። በጣም በጣም በቃ ደስ ይላል እና ሀታ እንኳን ለሚሰራው ወጥ ለሚሰራው የሚታረደው እንትን ማለት ነው እርድ የሚታረደው።
ይሄ ጨጓራውና የተለያየ ነገሮቹ ያው ለሚስኪኑ ለጎዳና ተዳዳሪዎች ነው የሚሰጠው እና የዛ ቤት መስተንግዶ ለየት ያለና በጣም ማሻአላህ የሆነ ነው። ሌላው ደግሞ መስጂድ ከኮምቦልቻ ትንሽ ራቅ ወጣ ያለ ነው፣ መስጂድ ይባላል። እዛ ደግሞ ሱብሃንአላህ በጣም ልዩ የሆነ ደስ የሚል በቃ አከባበሩ ራሱ በጣም ደስ ይላል። ያው ሀድራ የሚባለው ማታ ቢሆንም ሴቶቹ ለብቻ ወንዶቹ ለብቻ፣ ወንዶቹ መስጊዱ ሰፊ ስለሆነ መስጊድ ነው የሚገቡት። ግን እዛ የሚያስደንቀው ነገር ማለት መስጂድ ራሳቸው ማለት ነው ፖሊሶች አዘው ፖሊሶች ይመጡና አንዳንድ ሰዎች ያው ከሴቶቹ መሀል እንኳን ህፃን ወንድ ልጅ ቢኖር ትንሽ ከፍ ያለ ወንድ ልጅ ካለ ፖሊሶቹ በርብረው ወደ መስጂድ ያስገባሉና በጣም ደስ ይላል። እንግዲህ ኢንሻአላህ በሰፊው ደግሞ ዓለም አቀፍ የሚሆንበትን መንገድ አላህ ያስፋፋልን። አሰላሙ አለይኩም።
እህታችን ትዝታዋን ስትነግረን ነበር። አሁን ደግሞ አንድ ወንድማችን ከጅቡቲ መውሊድን ከታላላቅ የሀበሻ አሊሞች በደረስነት ሲያሳልፍ የማረሰው ብሎ የነገረንን እንዲህ አቅርበነዋል። ወደዛ ነው።
ደግሞ አንድ በድር የሚባል አለ። እሳቸው ደግሞ በጣም ሸኾቻችን ናቸው። እዛ ደግሞ በጣም ህዝብ እዛም ላይ ገርፋው በቂብላ ነው፣ ገርፋ ይባላል። በጣም የዛም ደግሞ የተለየ ነው፣ የተለየ ሀድራ ነው፣ የተለየ ሀድራ ነው። በጣም ደስ የሚል ነው። በጣም የማስታውሰው እዛ ያለውን ሸኾቻችን እናስታውሳለሁ። እንደ ሼኽ ሼኽ ነኝ ብለው መቀመጥ የለም። ህዝቡን በጣም በማስተናገድ ምንም ነገር ሴትም ወንድ ሴትና ወንድም ምንም አይደባለቅበትም፣ ቦታ አይደባለቅበትም። በጣም በጣም ሴትም እዛ ውስጥ አለ ወይ አትልም፣ አይሰማም። ምንም ነገር የተለየ ሀድራ ነው። ያ ደግሞ ገባ እና እዛ ደግሞ እዛ የሄደ ሰው ዝም ብሎ በደስታ በቃ ሸኾቹ እንዲያረጉልኝ፣ ሸኾቹ እንዲህን ሰጡኝ፣ እንደው በጣም ሁሉም ሰው የማይሰበሰብ ህዝብ የለም። አፋርም ይሰበሰባል፣ ኦሮሞም ይሰበሰባል፣ አማራም ይሰበሰባል። በጣም እዛም ደግሞ የተለየ ቦታ ነው። ያው ታትሰማቅርም በድሬ ይባላል። እሳቸው ደግሞ በጣም ሸኾቻችን ናቸው። ያው በዛ ሰዓት በረቢዕ ሳኒ ነው የምንሄደው ነበር፣ በሁለተኛው ረቢዕ ሳኒ። በጣም እዛም የተለየ ሀድራ አለ። ያው ትሰማለህ እንጂ እዚህ ድረስ ነው። ከዲር አያ አሰላሙ አለይኩም ወረህመቱላሂ ወበረካቱ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ያው እንግዲህ እኔ ያው ሸህ ሰይድ እባላለሁኝ። ተወልጄ ያደኩበት አርጎባ ነው። አርጎባ ልዩ መንደር ሰርጤ ይባላል። እንግዲህ የረቢኡ እንትን ብነግርህም ብዙ ነው እንትኑ። እኛ ረቢዕ ምናምን የገባ ጊዜ የምንደገሰው ትንሽ ወደ እንትን ወደ ኦሮሞ ክልል ደዌ የሚባል አለ። እንግዲህ ገና ወጣት በሆነ ሰዓት ረቢዕ ላወል ሲገባ ስንቃችንን ለ3 ቀን የሚሆን ስንቅ ቤት ሰንቁልን እንላለን። ከዛ ስንቃችንን ይዘን እንግዲህ 3 ቀንም ሆነ እዛ 4 ቀንም 5 ቀንም ሆነ እዛ ለማውጣት በቃ ተደግሰን ጓደኞቻችን ደረሳ የተባለ በዛ ሰዓት እንግዲህ ሄደን እዛ ደዌ ይባላል፣ ቡራቅሳ ይባላል። 3 ቀን ነው እንግዲህ እዛ ሌቱንም ቀኑንም ሀድራ የነብዩ ሀድራ የነብዩ ወስፍ እንግዲህ እዛ ላይ የሚነሳውና የምናዳምጠው እዛ ላይ እንግዲህ ብዙ ተሳትፎ ያው እዛ ላይ ሄጃለሁኝ። በጣም የማስታውሰው እዛ እንግዲህ በቃ ሌትም ቀንም የሚባለው ሀድራ በጣም በጣም ልብ የሚነካ ነው። እንቅልፍ የሚባል ምንም ነገር የለም። ያ በጣም በእኔ ላይ ትዝ ይለኛል። አሁንም ድረስ አንዳንድ ጊዜ ያው ያን ታስታውስ በጣም ያው እንግዲህ እዚህ ቡራክሳ የሚባልበት ቦታ ተሁሉም ሀገራት ከሁሉም ክፍል ሀገሮች ይመጣሉ። ሁላችንም ደግሞ እዛ ቦታ ከለዋ አለን። ሁላችንም እንግዲህ እዛ ከለዋ እዛ እንሰበሰባለን። እዛ ተሰበሰብን በኋላ እዛ ከለዋችን 3 ቀንም ሆነ 5 ቀንም ሆነ እንግዲህ ሀድራ ሌት ቀኑን በሀድራ ነው በቃ። በጣም በጣም የዛ ያው ምን እነግርሃለሁ ወላሂ ማለቂያ የለውም። ብዙ ደስ የሚል ነው። የዛ ነው አሁን ድረስ የማስታውሰው የዛ ነው እንጂ ቂያሱ ያው ሸኸዲር እንደዛ ቂያስ ነው። በጣም ደስ የሚል ነው። እንደው ለመግለጥም በጣም በጣም ደስ የሚል ነው። እንግዲህ አሁንም እንግዲህ አለ ይሉኛል፣ ግን ያው እኛም እዚሁ ነው እንግዲህ ያለ ነው። እንደዛ ነው።
الأعياد في الأمم واسمعوا الأشعار بالنظم والشعار اليوم نوره الهادي من الظلم.
በጎጃም ቻግኒ አካባቢ ያላትን የመውሊድ ልዩ ትዝታ ካለችበት አረብ ሀገር ሆና አንዲት እህታችን ደግሞ ተሞክሯን እነሆ ብላለች።
የኔ መውሊድ ትውስታዬ መርከዝ ላይ ተሰባስበን መውሊድን የሚያንጸባርቅ አልባሳቶችን በመልበስ መውሊድ ወደሚከበርበት መስጂድ እያሸቅን እየጨፈረን እንሄዳለን። ልክ እዛም እንደደረስን የተወሰነ ጨፍረን አሽቀን መውሊዱን በመኸደም ሰዎችን በማስተማር እኛም በመማር እንውላለን። ልክ ማታ ላይ ቤተሰቦቻችን እንዲፈቅዱልን ለአዳር እንለማመጣለን። እማዬ የዛሬን ብቻ፣ አባዬ ዛሬ እኮ የረሱል አለይሂ ሰላቱ ወሰላም መውሊድ ነው ለምን አትፈቅድልኝም እያለን እንለማመጣለን። ያልተፈቀደላቸው ቤተሰቦች ልክ የተፈቀደላቸውን ልጆች እየወሰዱ እገሌ እኮ ተፈቅዶላታል ለምን ለእኔ ሳትፈቅድልኝም የዛሬን ብቻ እኮ ነው አባዬ እየተባባልን ልክ እንደተፈቀደልን ተሰባስበን ስንሄድ ፋጡማ አይድሩስ ይዘሽም፣ ሰዓዲ ሰንደል እንዳትረሺ፣ ኸዲጃ አንቺ ጋር ጫት አለ እኔ ጋር የጀባታ ብር አለ፣ እንዴ ፋጡማ አለበስሽም ልበሽ ብርድ እኮ አለ እየተባባልን የምንሄደው መቼም የማረሳው ትዝታዬ ነው።
صلاة سلام هما سرمدا على المصطفى ما يلوح النهار الكون قد ضاء لنا واستنار بمولد الهادي وطاب القرار لما بدا لاح منار الهدى لله ما أبهج ذاك المنار يا نعمة قد عمنا بشرها في ليلة ضاءت كضوء النهار جماله لما بدا طالعا أشرقت الأنوار بين الديار.
የመውሊድ ትውስታ ቅኝታችንን ቀጥለናል። በመቀጠል ደግሞ አንድ እህታችን በአረብ ሀገር ሆና ወሎ ዳና ላይ ከመሻይሆች እምብርት ዳና እንዴት ታከብር እንደነበር እንዲህ አውርተናለች። እንከታተላት።
ሰላም አለይኩም ወራህመቱላሂ ተዓላ ወበረካቱህ። ውድና የተከበራችሁ የአህለ ሱና ወል ጀማዓ እህት ወንድሞች እንዴት ናችሁ? አልሐምዱሊላህ እኔ ሰላም ነኝ። ስለ መውሊድ ማስተያየት ለማለት ነው ከዱባይ ነው እና ዳና ላይ ነው መውሊድ የምናወጣው ማለት ነው። ዳና ላይ ነው። ዳና ላይ በጣም ደስ የሚል መውሊድ ማለት ነው። እና ከወዲሁ ከመድረስ በፊት ናቸው ይባላል። እንደዚህ ወጣት ወጣት የሆነ እና አንድ አይነት ልብስ እንትን ላብስ ይቻል አንድ አይነት እንለብሳለን። ነሽዳ ምናምን የምንለው እናዘጋጃለን። እንደዚህ ጋር ኖረችን ላይ ደግሞ እንጭናለን። ነሽዳ ጥሩ ነሽዳ ለመውሊድ የሚሆን መንዙማዎች መኪና ተኮናትረን ነው የምንሄደው። ሴት ሴቶቹ በአንድ ሆነን ማለት ነው እናቶቻችን ጋር ነው የምንሄደው። በጣም እዛ መኪና ውስጥ ሆነን ነሽዳ እንላለን። በጣም ደስ የሚል በቃ የማይረሳ ማለት ነው። ነሽዳ እንላለን በቃ እያን እንሄዳለን። ሄደን እዛ ደግሞ ጥሩ ሌሊትን አሳልፈን አድረን እንመጣለን። እናቶቻችንን ስንከድም ዱዓ ስንል አድረን እንመለሳለን። ስንመለስም ልክ እንደዛው ማለት ነው። ሁሌም ሁሌም የማይረሳ በቃ መውሊድ እንትን ማለት ሰዓት ምን ጊዜ በደረሰ ብለን በቃ ደህና እንትን ለማለት ማለት ነው። ደስ በቃ በሚል እንትን ብለን ነው የምንመጣው ደህና ላይ ማለት ነው። በጣም ደስ ይላል። እንጃ አሁን እዚህ ዘንድሮ እዚህ ስላለ በጣም ውስጤን እንትን ይለኛል። ኢንሻአላህ መሰል እና ይሄንን ስለ ያለኝ ትዝታ ማለት ነው። በጣም ደስ የሚለኝ ዳና ላይ ማለት ነው።
وعقله من دهشة الأمر طار.
ክቡራችሁ አድማጮቻችን የመውሊድ ትውስታችን ማስቃኘት እንደቀጠልን ነው። ወደ ሀገር ቤት እንመለስና እስኪ ስለ ቃጣሪ የመውሊድ አከባበር እንዲህ የሚነግረን ወንድም አለ። እስከነ በዓሉ መንዙማ ያጫውተናል። አብራችሁን ቆዩ።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ውድ የሀበሻ ሬዲዮ አዘጋጆች፣ ውድ ኡስታዞች፣ እንደዚሁም ውድ የሆናችሁ የኢስላም ልጆች በእስላማዊ ሰላምታ አሰላሙ አለይኩም ወረህመቱላሂ ወበረካቱሁ እያልኩ እንኳን ለ1438ኛው ረቢዕ መውሊድ ሰላም አደረሳችሁ እያልኩኝ ትንሽ የምለው ነገር ስላለኝ ነው። ስለ መውሊድ አጀማመሩ፣ ስለ መውሊድ አከባበር በአብሬት ምን ይመስላል በሚለው በጥቂቱ እንትን ልበላችሁ ኢንሻአላህ። እዚህ ያኔ የአውሬት ሼህ ሳይላኩ በፊት ጉራጌ ዞን የካፊር እንትን ነበረች እና የአብሬት ሼህ በመጡበት ሰዓት ወይም ደግሞ እሳቸው ከተወለዱ በኋላ ያን ካፊር ወደ እስልምና እንዲመጣ ያደረጉበት system ቢሮ ምን ነበረ? ሰው መሰብሰብ ነበር የመጀመሪያ ዓላማቸው። ሰው ይሰብስቡና መመንጠር ነበረ። በሳምንት ሁለት ቀን ሰው መሰብሰብ ጀመሩ። ማለት ማክሰኞ፣ ሐሙስ ህብረተሰቡን መሰብሰብ ጀመሩ። ህብረተሰቡ ሲሰበሰብ ምን እንዲደረግ አደረጉ? ቡና እንዲፈላና ቡና ተፈልቶ ደግሞ ሰዎቹ ተሰባስበው የሚበላው ነገር እንዲዘጋጅ አደረጉ። ከዛ ህብረተሰቡም ተስማማ። ይህ ነገር አድርገውት ምን አደረጉ? ከዛ በዛም እያለ ህብረተሰቡ ዳዋ ማድረግ ጀመሩ። ማለት ወደ እስልምና ጥሪ ማድረግ ጀመሩ። በዛው ዳዋ ማድረግ እያደረጉ ያሉ ብዙ ሰዎች ኢንሻአላህ እስልምና እየተቀበሉ ሲመጡ ምን ሆነ? ያን ቦታ በሳምንት ሐሙስ እና ማክሰኞ ዕለት ሀድራ ተብሎ መከበር ጀመረ። እየቆየ ሲሄዱ ደግሞ እሳቸው ኢንሻአላህ ብዙ ሰዎችን አፍርተዋል። ብዙ ሰዎች እስልምና እየተቀበሉ እሳቸውም ሲኖር ሳይኖር ሲቀር ምን ያደረጉ ነበር? ያንን ቦታ ሀድራ ብሎ ሳምንት ማክሰኞ ቀን መቀመጥ ጀመሩ። ያን ነገር እስካሁን ድረስ አለ ቦታው ላይ። ይሄ የሳምንቱ መውሊድ ብለውት የሚሉት ነገር ነው። በመቀጠል ደግሞ ያደረጉት የአውሬ ሼህ ምን ነበር? አበራሙዝ የአመቱ መሰብሰቢያ ያዘጋጃሉ። ያንን የሳምንቱ ሰው ከተረዳ በኋላ የአመቱ እንትን እንዲዘጋጅ አደረጉ። ማለት ምሳሌ ብጠቅስላችሁ እነ ሼህ ኤልያስ የመሳሰሉ፣ እነ ሼህ አብዱልመጂድ የመሳሰሉ ትልልቅ ዑለሞች፣ ትልልቅ የቻ ወረዳ እና ሀይሻ ምሱ የመሳሰሉ ሰዎች በተገኙበት ይህን መውሊድ ያከብሩታል እና በጣም ለየት ያለ መውሊድ ነው የሚከበረው። ማሻአላህ ታበው ምንድነው ይሄ ለነገ ምናምን የሚባል ነገር ሁሉም አጠቃላዩ ታሽካ ያጣ ድሃውም ሳይበላ የኖረውም ሳይለብስ የኖረው ያለው ነገር እንደዚህ ተደርጎ የሆነበት የሚከበርበት በዓል ነው። እጅግ ደስ የሚል ነገር ነው። እኔ ከምናገረው በላይ ደግሞ መጥቶ ቢታይ መታችሁ ብታይ የበለጠ ምናልባት ትክክል ነው የማለት እንትን ይኖረኛል። በመቀጠል ደግሞ ኢንሻአላህ ምን አለ በቃ አንድነትን ማለት የእስልምና አንድነትን ያስተምሩናል። እስልምና ቦታ ማለት መከፋፈል ነገር እንደሌለ ኢንሻአላህ ይህ ነው መውሊዱ ትልቅ ቦታ አለው፣ ትልቅ ደረጃ፣ ትልቅ እንትን አለው፣ ትልቅ አክብሮት አላቸው። ሰዎች ደግሞ ይናፍቁታል ኢንሻአላህ። ትልቁም ትንሹም ያን ረቢ ይናፍቀዋል ማለት ነው ኢንሻአላህ። ከሞላ ጎደል ይህ ይመስላል የመውሊድ አከባበሩ እጅግ ደስ የሚል እኔ ባያድግ ግልጽ በላይ ነገር ነው የምለው ኢንሻአላህ። ብዙ ሀድራዎች አሉ፣ መንዙማዎች ይባላሉ፣ ብዙ ነገሮች አሉ። ለምሳሌ ደግሞ ከሀድራዎች ውስጥ ትንሽ እንኳን ለዚህ ላካፍሎችና በዚሁ ልውጣ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ይህ ወንድማችን አብሬት አካባቢ ብዛት የሚባለውን አንድ ሀድራ ልኮልናል። እስኪ እንስማው።
ባረከላሁ ፊከ ወንድማችን ስለ አብሬት መውሊድ አከባበር ስለነገርከን። አሁንም የመውሊድ ትውስታችንን ያዳመጥን ነው። በመቀጠል ደግሞ አንዲት እህታችን እንዲህ ብለናለች።
ቢስሚላህ አሰላሙ አለይኩም ወረህመቱላህ ወበረካቱ። ስሜ ፈቲያ ጀማል ይባላል። ከልባኖ ከልብናን ከቤሩት ነው የምልከው። በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መውሊድ ትዝታ አለኝ። ትዝታው በልጅነቴ በይዲ መውሊድ የሚባል መሳለሚያ ማናችንም ብዙዎቻችን እናውቀዋለን። እና በበይዲ መውሊድ አስታውሳለሁ ልጅ እያለሁኝ አባቴ አላህ ይርሐመውና ይሄድ ነበረ እና ይዘን ካልሄድን እያልን ግብ ግብ እንፈጥር ነበረ እኔና ታናሽ ወንድሜ እና አብዛኛው ጊዜ ይወስደን ነበረ። አላህ ይተውለትና አዎ በልጅነቴ በይዲ መውሊድ አስታውሳለሁ። እያደግኩኝ ደግሞ ስመጣ በአንዋር መስጊድ የሚካሄደው ፕሮግራም መቼም አልረሳውም። ብዙ ጊዜ ግመል ማየት ጓጓ ነበረ። ግመሎችን፣ በሬዎችን ምናምን በጣም ጓጓ ነበረ እና ያንም በእርግጥ አላየውም። ባለማየቴ ይቆጨኛል፣ አሁንም ይቆጨኛል። ግመል ታረደ ምናምን ሲባል የሆነ ማየትን ጓጓ ነበረ። አላየውም፣ ግን ያ ነገር ከተካሄደ በኋላ ነው የሚሄደው። አብዛኛው ጊዜ ጠዋቱን ወይም ደግሞ ማታውን ለዚክር ነበረ። ያኔ በቃ ነሻጣው የጉጉቱ ነበረኝ። ያኔ አክተርሽ ኡስታዝ ፈድለዲን አዋታቸውን ረጅም ያርግልኝ፣ ኡስታዝ መንሱሬ፣ ኡስታዝ ሁሴን የማረሳቸው ደርስን ዲን የሚሰጡን እነሱ ናቸው። ከመግሪብ እስከ ኢሻ እና በጣም ወዳት እህትም ጓደኛ ነበረችኝ። በጣም ኒያማሲን ትባላለች። በጣም ከምንም በላይ ወዳት ጓደኛዬ ናት። የማልረሳው ወራቅ ሀሰን የሁለት ቀበሌ ልጅ ትዝታው አለኝ። የማልረሳው አብዱልሀብ ድጋሚ የሁለት ቀበሌ ልጅ ነው። የማልረሳው ነው አይደለም፣ ወራቅ የ23 ነው። አብዱልሀብ የሁለት ቀበሌ ልጅ ነው። እማረሳቸው የመርካቶ ሰፈር ልጆች ሁለት ዛኪሮች አሉ። እነሱም መቼም ማረሳቸውም በ18 ቀበሌ ውስጥ የሚያደርጉት ፕሮግራም የሚያካሂዱ ዝክር መቼም ማረሳው።
እየተዝናናችሁ በዓሉን እያስታወሳችሁ እኛንም እያዳመጣችሁ ነው የምትገኙት። የሀበሻ ኢስላሚክ ሬዲዮ ክፍል መሰናዶ ነው። አሁን ደግሞ ወደ ሱዳን ብቅ ብለን የሀገር ቤት የመውሊድ ቅኝቱን እንዲህ እንሰማለን።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና ብርቅ የሆናችሁ የሀስና ወልጀማ የሀበሻ ሬዲዮ አዳማጮች ሁላችሁም እንዴት ናችሁ? እናት አባቶቼ፣ እህት ወንድሞቼ ሁላችሁም የሀስና ወልጀማ እንኳን ለነቢያችን ሰለላሁ ዐለይሂ ወሰለም መውሊድ በሰላም አደረሰን። በጣም ደስ ብሎኛል። አልሐምዱሊላህ ምስጋና ይገባል ዓለማት ጌታ። ኢንሻአላህ በሰላም ደስ ብሎን የምናሳልፈው መውሊድ ይሁንልን ኢንሻአላህ ቢዝኒላህ። ያው አሁን ጥር ባለች መልኩ ሀገር ቤት እያለኝ መውሊድ እንዴት ሳሳልፈው እንዴት ሳከብረው የነበርኩት የወደፊቱን ትዝታዬን ላካፍላችሁ ፈልጌ ነው። ይሄ እንግዲህ ነበረኝ ትዝታ። አልሐምዱሊላህ father መውሊድ በጣም ይወዳል። መውሊድ ማክበር ይወድ ነበረ። አልሐምዱሊላህ አሁንም ያከብራል። ያው እኔ አብሬ ባልሆንም ቤተሰቦቼ መውሊድ ማክበር በጣም ነው የሚያስደስታቸው።
እና የማይረሳኝ ነገር ያው በትንሹ ማለት ነው፣ ያው የዛን ሌት ማለት ነው ሙሻዳ ከጓደኞቹ ጋር ከሰፈር ልጆች ጋር እንዴት እንጃ የዛን ቀን እኮ ሌቱ ሱብሃንአላህ ያሸናለሁ የምላችሁ። እና ያው የተለያየ ነገሮችን እያወደስን የተለያየ ግጥምና ነሻዳ በራሳችን ማለት በራሳችን የምንነሽደውና ግጥም የምናቀርበው ይህን ነገር በጣም መውሊድ እንደዚህ መውሊድ ሲደርስ ወላሂ ትዝ ይለኛል፣ በጣም አስታውሳለሁ። ወላሂ ሱብሃንአላህ። ግን አልሐምዱሊላህ ያው በአሁኑ ሰዓትም ያከብራሉ ሰዎች ማለት ነው። እና ያው በተለይ ትራፍ ምግቦችን እንደዚህ ወይም ወደኛ ሊመጡ የማይችሉ አለ አይደል? እነሱ ለአቅመ ደካማዎችን ለእነሱ እንኳን ምግብ እየዞርኩ የምሰጠው ከጓደኞቼ ጋር ሆኜ ይህን በጣም አይረሳኝም ወላሂ። ምግቦችን በተለያየ ቦታ እየሄድን ለመሳኪኖች የወዳት ምግብ ማለት ነው እንዳይደፉ እንዳይሉብን በተለያየ ቦታ እየዞርን እንኳን ባናውቃቸውም እየጠየቅን የምንሰጠው ምግብ በጣም ነው ትዝ የሚለኝ ወላሂ። ግን አልሐምዱሊላህ። እና ያ ጀማ ኢንሻአላህ አላህ በሰላም የምናሳልፈው አድርገን በጣም ደስ ብሎኛል። አልሐምዱሊላህ። አብሽሩ። አሰላሙ አለይኩም ወረህመቱላሂ ወበረካቱህ።
من مكة حبيبي.
መቼም ተወርቶ የሚያልቅ አይደለም። በዋህብያ ተቃጥሎ ተናዶ የኖሩ አህለል ሱና ወል ጀማ አባላቶቻችን በእናንተ የሀበሻ ኢስላሚክ ሬዲዮ የመውሊድ ልዩ ዝግጅት አሁንም መደመጣችንን ቀጥለናል። ተረኛዋ እህታችን ደግሞ እንዲህ ብላናለች።
ወራህመቱላሂ ወበረካቱ። ስሜ ሀሊመት ሲኒማ እባላለሁ። የምኖረው ሳውዲ አረቢያ መዲና ነው። መውሊድ በሀገር ቤት በጣም ልዩ ትዝታ አለው። በጣም የማይረሳ በጣም ልዩ ድባብ አለው። እንግዲህ የሀገሩ የመውሊድ በዓል አከባበር ይለያያል። የኛም ደግሞ አካባቢ ሀብሩ ወረዳ፣ ሰሜን ወሎ ሀብሩ ወረዳ ጊራና የሚባል አካባቢ ነው እና በዛ ያለው የመውሊድ አከባበር ስነ ስርዓት መጀመሪያ ቁርስ ይበላል። ከዛ ጫት ይመጣል። ከዛ እንደገና ደግሞ እራት ይባላል። ከዛ ተክራር፣ ከዛ ሶለዋት እየተባለ ተክራር እየተባለ ዱዓ ይደረጋል። በመሀል በመሀል ዳዕዋዎች ይደረጋሉ። ከዛ በርዘንጅ የሚባል አለ። የረሱል አለይሂ ሰላቱ ወሰላም ታሪክ የያዘ እሱ ይቀራል። ከዛ ተራ መንዙማ ይባላል እና ይሄ ሁላ ሲባል እኛ ያው እናዳምጣለን። የሴቶች ኸላዋ አለ፣ የብቻ ኸላዋ ይባላል። እሱ ጋር ሆነን እናዳምጣለን። በጣም ልዩ ድባብ፣ ልዩ ትዝታ አለው። በቃ ያለው ትዝታ በሀገር ቤት እንግዲህ እኔ ይህን ይመስላል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
سطع المدينة يا بخت اللي في ظله ماشي.
እንግዲህ ክቡራና ክቡራት አድማጮቻችን እስካሁን ስትሰሙት የቆያችሁት የመውሊድ ትውስታውን ፕሮግራም ይህን ይመስል ነበር። ከቀሪ ፕሮግራሞች ጋር መልካም ቆይታ ተመኘን።
የጦሃ ወዳጄ የዓሊ ባለቤት የሐሰን የሑሰይን የጀግኖች እናት ንገሪ ፋጢማ ማን ይሁን አባቴ? የጦሃ ወዳጄ የዓሊ ባለቤት የሐሰን የሑሰይን የጀግኖች እናት ንገሪ ፋጢማ ማን ይሁን አባቴ? ቢስሚላህ ተብሎ የሚጀመረው ለስራችን ማማር በረካ እኮ ነው። ንገሪ ፋጢማ ማን ይሁን አባቴ? የጦሃ ወዳጄ የዓሊ ባለቤት የሐሰን የሑሰይን የጀግኖች እናት ንገሪ ፋጢማ ማን ይሁን አባቴ? የመካው አንበሳ ውዴላ ወዴታ እርሱ ካልሆኑ እንጂ ሌላ ማን ሊወሳ? ንገሪ ፋጢማ ማን ይሁን አባቴ? የጦሃ ወዳጄ የዓሊ ባለቤት የሐሰን የሑሰይን የጀግኖች እናት ንገሪ ፋጢማ ማን ይሁን አባቴ? የረሕማን ወጥቀን የዘይንዬን ፊት
ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የውልደታቸው ሁኔታና አጋጣሚ ታላቁ ዶክተር ሼህ አቡበክር ሱሌማን በደንብ አድርገው ይተርኩልናል። ይህንንም የመውሊድ በረከት የሚል ርዕስ ሰጥተነዋል። በሚገርም አቀራረብ የተዘጋጀውን ይህንን ፕሮግራም በጋራ ሰምተን ለሌሎች share በማድረግ ዲናዊ ግዴታችን እንድንወጣ እያልኩኝ ወደ ዝግጅቱ እናምራ።
ሰኞ 12 ቀን በረቢዕ ወራት ነቢ ተወለዱ የዲኑ ማብሪያት የተወለዱበት የፍጥረቱ አለቃ 12 ቀን ነው በረቢዕ ጨረቃ።
የመውሊድ በረከት ነቢያችን ሰለላሁ ዐለይሂ ወሰለም የመወለዳቸው ምስጢርና የአወለዳቸው ሁኔታ በአሊሞች የምናስስበት ዝግጅት ነው። የመውሊድ በረከት።
ومن هذا إلى يوم القيامة የተወለዱበት የዲኑ ባላልጋ ይከበራል ቀኑ ሐምሌ ቢሆን በጋ።
الحمد لله وصلى الله وسلم على المبعوث رحمة للعالمين وعلى آله الطاهرين وصحابته الميامين. የነቢያችንን ዓለይሂ ሰላቱ ወሰላምን ሲራ አጠር አጠር እያደረግን ኢንሻአላህ እንመለከታለን። ፈስሉን ፊ ዚክሪ ነሰቢህ ሸሪፍ፣ የነቢያችን ዓለይሂ ሰላቱ ወሰላምን የዘር ሐረጋቸውን ወዴት እንደሚመለሱና አያቶቻቸውን ኢንሻአላህ በስም እንጠቅሳለን። هو سيدنا محمد بن عبد الله ابن عبد المطلب ابن هاشم بن عبد مناف القرشي። ነቢያችን ዓለይሂ ሰላቱ ወሰላም ስማቸው ሙሐመድ ይባላል። የአባታቸው ስም ደግሞ አብዱላህ ሲሆን አያታቸው ደግሞ አብዱል ሙጠሊብ ይባላሉ። እሳቸው ደግሞ የሃሽም ልጅ ሲሆኑ ሃሽም ደግሞ የአብዱ መናፍ ልጅ ናቸው። አብዱ መናፍ ደግሞ የቁሰይ ልጅ ሲሆኑ ቁሰይ ደግሞ የኪላብ፣ ኪላብ ደግሞ የሙራ፣ ሙራ ደግሞ የሉአይ፣ ሉአይ ደግሞ የጋሊብ፣ ጋሊብ ደግሞ የሲህር ልጅ ሲሆኑ ሲህር ደግሞ የማሊክ፣ ማሊክ ደግሞ የነድር፣ ነድርም የኪናና ልጅ፣ ኪናና ደግሞ የኹዘይማህ፣ ኹዘይማህ ደግሞ የሙድሪካህ፣ ሙድሪካህ ደግሞ የኢልያስ፣ ኢልያስ የሙዳር፣ ሙዳር የኒዛር፣ ኒዛር ደግሞ የማዓድ፣ ማዓድ ደግሞ የዓድናን ልጅ ናቸው። እንግዲህ የላይኛው አያታቸው ዓድናን የተባሉት ሚን ሱላለቲ ኢስማዒል ነቢይላህ የሰይዱና ኢስማዒል ዓለይሂ ሰላም የልጅ ልጅ ማለትም የእሳቸው ዘር ናቸው ማለት ነው ዓድናን። ለዚያ ነው ነቢያችን ዓለይሂ ሰላቱ ወሰላም የኢስማዒል ዘር ናቸው የምንለው። ኢስማዒል ደግሞ ወሁወ ዘቢሑ ዐለ ሰሒሕ ኢብኑ ነቢይላህ ኢብራሂም ኸሊል ረሕማን። እስማዒል ደግሞ የኢብራሂም ኸሊሉ ረሕማን የተባሉት የኢብራሂም ልጅ ናቸው። ወኢለይህ ቱንሰቡ ልቡጡን ልቁረሽያ፣ የቁረይሽ ቡጡኖች ማለትም ሁሉም የቁረይሽ ጎሳዎች በጠቅላላ ወደዚህ ይመለሳሉ ማለት ነው። ነቢያችን ዓለይሂ ሰላቱ ወሰላም እናታቸው አሚነቱ ቢንት ወህብ ይባላሉ። እሳቸውም እንደዚሁ ቁረሽይ ናቸው። ቁረይሽ ደግሞ هم أشرف قبائل العرب፣ ከዓረብ ጎሳዎች ውስጥ ምርጥ የሚባለው ጎሳ የቁረይሽ ጎሳ ነው ማለት ነው። فصل في حمل آمنة برسول الله صلى الله عليه وسلم። ነቢያችን عليه الصلاة والسلام አሚና ነቢያችንን عليه الصلاة والسلام ያረገዘችበትን አስመልክቶ ኢንሻአላህ አሁን አንዳንድ ነገሮችን እንጠቅሳለን። حملت آمنة بنت وهب برسول الله صلى الله عليه وسلم عشية الجمعة. آمنة رسولنا عليه الصلاة والسلام የጁሙዓ ሌሊት ላይ ያረገዘቻቸው أول ليلة من رجب፣ የረጀብ የመጀመሪያዋ ሌሊት ላይ የጁሙዓ ሌሊት ላይ ነቢዩን አረገዘች። وإن آمنة لما حملت برسول الله صلى الله عليه وسلم፣ آمنة ነቢያችንን عليه الصلاة والسلام ያረገዘች ጊዜ كانت ترى الطيور عاكفة عليها፣ በራሪዎች እሷ ላይ መጥተው ሲያርፉባት ታይ ነበረ።
إجلالا للذي في بطنها፣ ሆዷ ውስጥ ያለውን እልቅናና ታላቅነት ለማሳየት በራሪዎች እየመጡ እሷ ላይ ሲያርፉበት ትመለከት ነበር በመናሟ። وكانت إذا جاءت تستقي من بئر يصعد الماء إليها إلى رأس البئر። ውሃ ለመቅዳት ወደ ጉድጓድ በምትሄድበት ሰዓት ውሃው ራሱ ወደ ጉድጓዱ ጫፍ ላይ ይመጣላት ነበረ። ሱብሓነላህ። إجلالا وإعظاما لرسول الله صلى الله عليه وسلم። ይህ ደግሞ ነቢያችንን ዓለይሂ ሰላቱ ወሰላም በማላቅና በማክበር ለሳቸው ታላቅ ቦታ መስጠት ነው። ውሃው ራሱ ወደ ነቢያችን ዓለይሂ ሰላቱ ወሰላም እናት ወደ አሚና እየቃረበ ይመጣው ወደ ጉድጓዱ አፍ ጠጋ የሚለው ማለት ነው። فأخبرت بذلك زوجها عبد الله። ይህንን ነገር ስትመለከት ለባለቤቷ ለዓብዱላህ ነገረች። فقال هذه كرامة للمولود الذي في بطنك፣ ይህማ ይህ ነገር የሚሆንልሽ እኮ ሆድሽ ውስጥ ያለው ለሱ እልቅና ሲባል ነው አላት። ሱብሓነላህ። አሚና ምን ትል ነበር? وكنت أسمع تسبيح الملائكة حولي፣ የመላኢካዎችን ተስቢሕ በዙሪያዬ ተስቢሕ ሲያደርጉ ሰማቸው ነበረ። وسمعت قائلا يقول هذا نور السيد الرسول። ምን ትል ምን አለች አሚና? አንድን ድምፁ የሚሰማኝ አካሉን ግን ማላየው ነገር እንዲህ ሲል ሰማሁኝ። هذا نور السيد الرسول፣ ይሄ እኮ ብርሃን እኮ ሰይድ የሆኑት የሁሉም የበላይና መልእክተኛ የሆኑት የእሳቸው ኑር ነው ሲሉ ሰማሁኝ ይላሉ አሚና። ثم رأيت في المنام شجرة عليها نجوم زاهرة። ከዚያ እንደዚሁም በህልሜ በመናሜ አንዲትን ዛፍ ተመለከትኩኝ። ይቺ ዛፍ ደግሞ ብዙ ኮከቦች አሏት። بينهن نجمة فاخرة፣ ከእነዚህ ኮከቦች ውስጥ ግን አንድ ለየት ያለች በጣም ትልቅ የሆነች ኮከብ አለች። أضاء نورها على الكل፣ የእሷ ብርሃን ሁሉም ላይ ያንጸባርቃል። وبينما أنا ناظرة إلى اشتعالها፣ ይህችን በጣም የምታበራዋን ኮከብ እየተመለከትኩኝ እያለ إذ سقطت في حجري፣ እኔ ላይ መጥታ አረፈች። ምን አሉ? هاتفا يقول፣ አንድ የሚጣራን ነገር ሰማሁኝ። هذا النبي السيد الرسول፣ ይህማ ነቢይ እኮ ነው፣ ከሁሉም በላይ የሆኑ ሰይድና ረሱል የሆነው ሰው ነው ብሎ ሲጣራ ሰማሁኝ ይላሉ አሚና። ثم آتاني ملك፣ ከዚያ በኋላ አንድ መላኢካ መጣና ومعه ورقة خضراء፣ አረንጓዴ የሆነ ወረቃን ይዞልኝ መጥቶ فقال إنك حملت بسيد المرسلين ونبي المؤمنين። ምን አለኝ አሉ፣ አንቺ እኮ ሰይዱል ሙርሰሊን የሙርሰሎች ሁሉ የበላይ የሆነውን እንዲሁም ደግሞ የሙእሚኖችን ነቢይ እኮ እሱን ነው ያረገዝሽው አለኝ ይላሉ አሚና ረዲየላሁ ዐንሃ ወአርዳሃ። ዓብድልሙጠሊብ والد رسول الله صلى الله عليه وسلم፣ የነቢያችን ዓለይሂ ሰላቱ ወሰላም ወላጅ ዓብዱላህ ኢብኑ ዓብድልሙጠሊብ ነቢዩን ዓለይሂ ሰላቱ ወሰላም አሚና ያረገዘቻቸው ጊዜ በስድስተኛ ወር ላይ ሞቱ። وعند موته ضجت الملائكة سؤالا لا اعتراضا። ዓብዱላህ የሞቱ ጊዜ መላኢካዎች ጥያቄ ያቀረቡ እንደ ተቃውሞ ሳይሆን ነገር ግን አላሁ ተዓላን ለመለመንና ለመጠየቅ ምን አሉ? አላሁ ስብሓነሁ ወተዓላን ጌታችን ሆይ ኢላህና አየብቃ ነቢዩከ ወሐቢቡከ የቲማ፣ ነቢይህና ሐቢብህ አንተ የምትወደው ነቢይ አንተ የወደድከው ሰው የቲም ሆኖ ሊቆይ ነውን ብለው አላሁ ስብሓነሁ ወተዓላን ጠየቁ። አላሁ ስብሓነሁ ወተዓላ ምን አላቸው? ያ መላኢከቲ አና አውላ ቢሕፍظህ ሚን ኡሚሂ ወአቢህ፣ እናንተ መላኢካዎቼ ሆይ እኔ ከእናቱና ከአባቱ የበለጠ ጠብቀዋለሁ። ወአና ኻሊቁሁ ወራዚቁሁ፣ እኔ ነኝ የፈጠርኩት ምረዝቀውም እኔው ነኝ። ወሙረቢህ ወሙዝፊሩሁ ዐላ አዓዲህ፣ እንዲሁም ደግሞ ምንከባከበው ምጠብቀው እኔ ነኝ። ከጠላቶቹ ደግሞ በላይ እንዲሆንና ድል እንዲመታ ማደርገውም እኔ ነኝ። ወልዩ ተድቢሩ ዛሊክ፣ ይህን ነገር ደግሞ እኔ አደርገዋለሁ አለ አላህ ስብሓነሁ ወተዓላ። ወአና ዐላ ኩል ሸይእን ቀዲር፣ እኔ ደግሞ ሁሉንም ነገር ማድረግ እችላለሁ፣ ምንም አይሳነኝም አላቸው። ይሄ የቁርአን አያ ሳይሆን ሐዲሱን ቁድሲይ ነው። ወቃለ ተዓላ አና አውላ ቢሐቢቢ ወነቢይ ሙሐመድ፣ እኔ በምወደው ነቢይ በነቢዬ በሙሐመድ እኔ በቀዋለሁ አለ። ፈኢኒ ቀድ ከተብቱ አን ላ ቱርዲዐሁ ኢላ አመቲ ሐሊማ፣ እኔ ደግሞ በውሳኔ ወስኛለሁ የኔ ባሪያ ሐሊማ የተባለችው እንጂ ሌላ እንዳያጠባው እሷ እንድታጠባው፣ ማለትም የማጥባቱን እንክብካቤ ጉዳይ እሷ እንድትችል እኔ ወስኛለሁ አለ። ሱብሓነላህ። ለዚያ ነው ነቢዩ ዓለይሂ ሰላቱ ወሰላምን ያጠባቻቸው ሐሊማ ነች። ሐሊመቱ ሰዓድያ ትባላለች። ይህ ማለት ነቢዩን ዓለይሂ ሰላቱ ወሰላም ከእሷ ሌላ ማንም ያጠባ የለም፣ ከነጭራሹ ምንም አይነት ወተት ነቢዩ ሆድ ውስጥ አልገባም ማለት ሳይሆን የማጥባቱን ኃላፊነት ግን ወስዳ ተንከባክባ አጥብታ 2 ዓመት ሲሞላቸው አምጥታ የሞላ የመለሰች እሷ ነች፣ ሐሊማ ነች። ምን አለች ሐሊማ? خرجت في نسوة من بني سعد ابن بكر نلتمس الرضعاء بمكة። ከሴቶች ጋር ከሀገሬ ሴቶች ጋር ወደ መካ መጣን የሚጠቡ ልጆችን ፍለጋ፣ ህፃናትን ፍለጋ። على أتان وهي الأنثى من الحمير في سنة القحط والجدب التي لم تبق شيئا። ያን የመጣንበት ሰዓት ደግሞ እጋልቦ የነበረው አህያ ነበረ። ያ ዓመት ደግሞ እጅግ በጣም ድርቅ የበዛበትና ድርቅ የመታን ጊዜ ነበረ። ይህ ድርቅ ደግሞ ምንም ነገር አላስቀረልም ነበረ ቤት ሀገራችን ውስጥ። ወማዒ ዘውጂ ወማዓና ናቀቱን ሙሲና፣ ከኔ ጋር ባለቤት የነበረ አብሮን ደግሞ እኛ የምንጋልባት ናቃ በእድሜ የገፋች ግመልም ነበረችን፣ ሴት ግመል። ላ የሲሉ ሚን ضርዒሃ ቀጥረቱ ሐሊብ፣ ከግቷ ጠብታ ወተት እንኳን አያወጣትም ነበረ። ወመዒ ሰቢዩ ሊ ላ ነናሙ ለይለተና ሚን ቡካኢሂ ማ ፊ ሰድይ ማ ዩግኒሂ። ህፃን ልጅ ነበረኝ፣ ነገር ግን ይህ ህፃን ልጅ የሚፈልገውን ወተት አያገኝምና ሌሊቱን እያለቀሰ ያድር ነበረ። በሱ ለቅሶ ምክንያት እኛም አንተኛም ነበር። የምሰጠው ጡት ወተቱ አይበቃውም ነበረ አለች። ሱብሓነላህ። ምን አለች ሐሊመቱ ሰዓድያ? ቀዲምና ኢላ መካ፣ ወደ መካ መጣን። ወለም የብቀ ሚና እምረአቱን ኢላ ዑሪደ ዐለይሃ ረሱሉላህ ፈተአባህ። ማንኛውም ሴት ነቢዩን ዓለይሂ ሰላቱ ወሰላም እንድታጠባ በአጥቢነት እንድትወስዳቸው የቀረበላት ጊዜ እምቢ ትል ነበረ። ምን አለች? እኛ እኮ የሚጠቡ ሰዎችን ህፃናትን የምንወስደው አባታቸው ይሰጠናል፣ ስጦታዎችን ይሰጠናል፣ እንዲሁም ደግሞ ወደፊትም ጥሩ ነገር ያደርግልናል ብለን ስለምንመኝ ነው። ይህ ልጅ ጋር ግን ስንመጣ የቲም መሆኑ ሲነገረን ሁሉም ሴቶች ምን ማድረግ ጀመሩ? ትተው መሄድ ጀመሩ። ቃለት ሐሊማ፣ ሐሊማ ምን አለች? ለም የብቀ ሚን ሰዋሒብ እምረአቱን ኢላ አኸዘት ሰቢያን ገይሪ። ሁሉም ከኔ ጋር የነበሩ ሴቶች ህፃናትን አግኝተው ሁሉም ህፃናቸውን ይዘው ሄዱ። እኔ ብቻ ቀረሁኝ፣ አንድም ልጅ አላገኘሁም። ፈከሪህቱ አን አርጂዐ ወለም አኹዝ ሸይአ፣ ምንም ነገር እጄ ላይ ሳልይዝ፣ ህፃን ሳልይዝ፣ የሚጠባ ልጅ ሳላገኝ ባዶ እጄን ወደ ሀገሬ መመለስ ጠላሁኝና አለች። ፈቁልቱ ሊዘውጂ ወላሂ ለአርጂዐነ ኢላ ዛሊከ ልየቲም ፈለአኹዘነህ። ለባለቤቴ ምን አልኩት? ወላሂ ወደዚህ የቲም ልጅ መጥቼ ሄጄ እወስደዋለሁ፣ በቃ እሱን አጠባለሁ አለች። ቃለት ፈአተይቱሁ ፈአኸዝቱሁ ወረጃዕቱ ኢላ ረሕሊ። ይህን ልጅ ተቀበልኩኝና ተስማምቼ ላጠባው ይዤው ወደ ጓዜ መጣሁኝ። ፈቃለ ዘውጂ ቀድ አኸዝቲህ፣ ባለቤቴ አመጣሽ የሆነ ይህንን ልጅ አለኝ። ፈቁልቱ ነዓም ወላህ፣ አዎ ወላሂ ይዤው መጥቻለሁ አልኩት አለች። ፈቃለ ዓሳ አን ተኩነ ፊህ በረካ፣ ይህ ልጅ በረካ ሊኖርበት ይችላል አለ ባልየው። ፈአኸዘትሁ ፈሰዒደት ቢአኽዚሂ። ነቢዩን ዓለይሂ ሰላቱ ወሰላም ያኔ የወሰደች ጊዜ በመውሰዷ እጅግ በጣም ተደሰተች፣ ሰዓዳን እድለኝነትን አገኘች። ወአቅበለ ዐለይሂ ሰድያሃ ቢማ ሻአ አላሁ ሚን ለበን፣ ያ ልጇን የማያጠግብ የነበረው ጡቷ ወዲያውኑ ነቢዩን ያቀፈች ጊዜ ጡቷ ሞላ። ሱብሓነላህ። ወሸሪበ ለበነ ሐታ ተረከሁ ሽባ። ነቢዩ ዓለይሂ ሰላቱ ወሰላም ያንን ወተት ጠቡ ማለት ነው። ፈአዳረትሁ ኢላ ሰድይሃ አልአይሰር፣ ወደ ግራ ጡቷ ስታዞራቸው ፈምተነዐ ኢልሃመን ሚን አላህ ተዓላ፣ አላሁ ተዓላ ኢልሃም ሰጣቸውና ያንን ሳይጠቡ ቀሩ። ከአነሁ ቀድ ዓሊመ አነ ለሁ ፊ ዛሊከ ሸሪካ፣ ሁለተኛውን ጡት የሚጠባ ሌላ ሸሪክ እንዳላቸው ሱብሓነላህ አላሁ ስብሓነሁ ወተዓላ ኢልሃም ሰጣቸው። ፈظሀረ ሚንሁ ሒነኢዝን ልኢንሳፍ፣ ከዚያች ጊዜ ጀምሮ እንግዲህ በዚያ እድሜያቸው ራሱ ኢንሳፍ የሚባልን ነገር ለሰው ማሰብን ለሌላ ማለትንም አላህ ስብሓነሁ ወተዓላ ይህን ነገር አስቀምጦባቸው በዚያ እድሜያቸው እንኳን ታየባቸው። ወልፈድል ለሌላው መቸርና ቸርነት በዚያ እድሜያቸው ራሱ በሚጠቡበት ጊዜ ራሱ ሱብሓነላህ ነቢዩ ዓለይሂ ሰላቱ ወሰላም ሁለተኛውን ጡት አልጠቡም፣ ሌላ ልጅ አለና የሚጠባ። ሊአነሁ ሰለዋቱላሂ ዐለይሂ ጁቢለ ዐለ ልኢሕሳን ወልዐድል፣ ነቢያችን ዓለይሂ ሰላቱ ወሰላም አላሁ ስብሓነሁ ወተዓላ ሲፈጥራቸው ራሱ ለሰው በጎ አድራጊና ፍትሃዊ አድርጎ የፈጠራቸው። ፈካነ አልአይመኑ የክፊህ ወሰድዩ አልአይሰሩ ሊአኺህ፣ ቀኙ ጡቷ ይበቃቸው ነበረ፣ ግራ ጡቷ ደግሞ ለወንድማቸው ነውና ለጡት ወንድማቸው ያንን መንካት አልፈለጉም። ሱብሓነላህ። ወቃመ ዘውጁ ሐሊመተ ኢለ ሻት፣ የሐሊማ ባለቤት ወደ ፍየላቸው ሄደ። ፈኢዛ ቢሃ ለበኑን ከሲር፣ እጅግ በጣም ብዙ ወተት ይዛ ነበረ። ሱብሓነላህ፣ ግቷ ሞልቶ ነበረ። ፈሐለበ ሚንሃ ማ ከፋሁማ ሸራበን፣ ለሁሉም የሚበቃ ወተትን አልቦ አመጣ። ወሒነ ቀዲሙ አርበ በኒ ሰዕድ፣ ይህ እንግዲህ ገና ከመካ እየወጡ ባለበት ሰዓት ነው። ጓዛቸው ጋር ጓዛቸውን ያስቀመጡበት ቦታ ሄዱ ጊዜ ነው። ከዚያ በኋላ ሁሉ ነገራቸውን አዘጋጅተው ወደ አገራቸው የመጡ ጊዜ ማለት ነው። ወደ በኒ ሰዕድ اهتزت ወአኽሰበት፣ ያቺ መሬት ደርቃ የነበረችዋ መሬት ለመለመች። ሱብሓነላህ። فإذا كان الخضر سمي بالخضر لأنه كان يجلس على الأرض اليابسة فتخضر بإذن الله. ሰይዱና ኸድር የተባለውን ስያሜ ያገኙት የደረቀ መሬት ላይ ሲቀመጡ ያቺ መሬት ትለመልም ነበረ። ሱብሓነላህ፣ አረንጓዴ ትሆን ነበረ። فكيف بأفضل خلق الله وأحب الخلق إلى الله። ኸድር እንደዚህ ከሆኑ ታዲያ ነቢያችን ዓለይሂ ሰላቱ ወሰላም የአላህ ስብሓነሁ ወተዓላ ምርጥ መክሉቅ፣ አላሁ ተዓላ ዘንድ ውድ የሆኑ፣ አላህ ይበልጥ የሚወዳቸው ታላቁ ፍጡር ታዲያ የእሳቸውስ እንዴት ሊሆን ነው? ሐሊማ ወደ አገሯ የመጣች ጊዜ ፈአኽሰበት ባዕደ አን አጅደበት፣ ደርቃ የነበረችዋ መሬት ለመለመች። ሱብሓነላህ። ወከሱረት መዋሺ ሐሊማ ወነመት፣ የሐሊማ እንስሳቶች ከብቶች እየበዙ መጡ። ወዛደት መዋሺሃ ወአኽሰበት ሩብዑሃ፣ መዋሺዎቿ የእሷ እንስሳቶች እየበዙ መጡ። እንዲሁም ደግሞ መሬቷም ለመለመ። ወቀድ ዐመ ሀዘ ሰዕድ ኩለ በኒ ሰዕድ፣ ይህ ነገር ሁሉንም አጋራ ማለት ነው። ሱብሓነላህ። ቃለት ሐሊማ ወካነ ሰለላሁ ዐለይሂ ወሰለም የሽቡ ፊል የውም ሸባበ ሰቢይ። ምን አለች ሐሊማ? ነቢዩ ሰለላሁ ዐለይሂ ወሰለም በአንድ ቀን የወር ያክል ያድጉ ነበረ። ሱብሓነላህ። ወየሽቡ ፊ ሸህሪ ሸባበ ሰቢይ ፊ ሰና፣ በአንድ ወር ደግሞ በአመት የሚታደገውን ያክል የአንድ አመት ያክል ለውጥ ያመጡ ነበረ። ፈበለገ ሰና፣ አንድ አመት የሞላቸው ጊዜ ወሁወ ጉላሙን ጀፍሩን አይ ሸዲዱን፣ ሱብሓነላህ፣ ሰውነታቸው የተሟላ ልጅ ሆኑ፣ ትልቅ ሆኖ የሚታዩ ሆኑ ገና በአንድ አመታቸው። ወበቅየ ባዕደሃ ተቅሪበን 4 ሰነዋት፣ ከዚያ በኋላ ወበቅየ ዐንደሃ ተቅሪበን 4 ሰነዋት፣ ከዚያ በኋላ 4 ዓመት አካባቢ ቆዩ ማለት ነው ነቢያችን ዓለይሂ ሰላቱ ወሰላም። ወፊ ባዕድ አልአያም፣ አንድ ጊዜ እሷ ጋር ባሉበት ጊዜ ማለት ነው፣ ጃአሁ ጅብሪል፣ ጅብሪልና ወሚካኤል ወደ እሳቸው መጡ ዓለይሂም ሰላም። ፈአብጀዓሁ፣ ነቢዩን ዓለይሂ ሰላቱ ወሰላም አስተኟቸው በጀርባቸው። ወሸቃ ሰድረሁ ወገሰላሁ ቢማኢ ዘምዘም፣ ልባቸውን ሰንጥቀው ደረታቸውን ሰንጥቀው ውስጡን በማኡ ዘምዘም በዘምዘም ውሃ አጠቡት። ፈኻፈ አኹሁ ዐለይህ ወንድማቸው የጡት ወንድማቸው ይህን ያየ ጊዜ ደነገጠ። ፈአታ ኡመሁ አይ ሐሊማ እናቱ ጋር ሮጦ ሄደ ወደ ሐሊማ ጋር። ወአኽበረሃ ቢኸበሪ ሙሐመድ ሰለላሁ ዐለይሂ ወሰለም የሆነውን ነገር ነቢዩ ዐለይሂ ሰላቱ ወሰላም ያጋጠማቸውን ነገር ነገራት። ፈኻፈት ሐሊመቱ ዐለይሂ ሐሊማ ይህንን ነገር ስትሰማ ፈራች፣ ደነገጠች። ወአዓደትሁ ኢላ ኡሚሂ ከዚያ በኋላ ወስዳ ለእናታቸው ለነቢያችን ዐለይሂ ሰላቱ ወሰላም እናት ለአሚና መለሰች። ወንሰረፈት ቢጀፍንን ምን አልፊራቅ ቀሪሕ እያለቀሰች ተመለሰች ነብዩን ስለተለየ ሱብሓነላህ። ወቀልብን ምን አልእሽትያቅ ጀሪሕ ልቧ ደግሞ በናፍቆት ቆስሎ ደምቶ መጣች። ሱብሓነላህ። ወኻጢሩሃ ቢልሐቢቢ መሽጉል ውስጧ በነቢዩ ዐለይሂ ሰላቱ ወሰላም መሽጉል ሆኖ እሷ ጋር ማስቀረት እየፈለገች ነገር ግን ፈርታላቸው ለእናታቸው መልሳቸው ተመለሰች። ፈቃለት ኡሙሁ ማ ዐለ ነቢይ ሚን በእስ ፈኢነ አላህ የሕፈዙሁ ሚን አልጂን ወልኢንስ። አሚና ምን አሉ? ይሄ ልጅ ላይ እኮ ምንም ችግር አይደርስበትም፣ አላሁ ስብሓነሁ ወተዓላ ከጂንም ከሰውም ይጠብቀዋል። ስብሓነላህ። እንግዲህ የነቢያችን ዐለይሂ ሰላቱ ወሰላም የጠቡበት ሁኔታና ማን ጋር እንደጠቡ በተመለከተ ይህንን ያክል ጠቅሰናል።
اللهم صل على محمد، اللهم صل على محمد، بارك صفا وبارك وفا. اللهم صل على محمد، اللهم صل على محمد، بارك صفا وبارك وفا. اللهم صل على محمد، اللهم صل على محمد، بارك صفا وبارك وفا. Immeete Aminaa naati fayyadete gaaf tokko mana margarrafaniiti waan argan sanii himan kaaniiti mukaan argee giyaamu kan damee hundumarraa urjiin hin mul'atti baari lafaa wabaari wafaa. اللهم صل على محمد، اللهم صل على محمد، بارك لفا وبارك وفا. اللهم صل على محمد، اللهم صل على محمد.
መውሊድም ሆነ ሌሎች በዓሎች ለሙስሊሞች የተለየ ትዝታና ገጠመኝ ነው። እናም በመላው ዓለም ላይ የምንገኝ ሙስሊሞች ከገጠር እስከ ከተማ የሚከበረው ታላቁ የመውሊድ በዓል የተለያዩ ትዝታዎችን ጥሎ የሚያልፍበት አጋጣሚ አለ። እኛም ለዛሬ የመውሊድ በዓል ገጠመኝ ያላቸው ወንድምና እህቶቻችን ለሬዲዮናችን የላኩልንን ሁኔታ ወንድም ከድርና ሀያት እንዲህ አቀርቡላችኋል።
በዓል ነውና በተለያዩ ቦታዎች ይህንን ታላቅ በዓል ለማክበር ወደ ተለያዩ መስጂዶችና የመሻይኽ ቦታዎች በመሄድበት ሰዓት ያላሰብነው
ያልገመትነው ይሆናል ብለን ያልጠበቅነው ፈገግ የሚያስብል እንዲሁም ቁም ነገር ያለው ገጠመኝ መቼም አይጠፋም። በተለይ ደግሞ የመውሊዱ ባህሪ ከቤት ውጭ በመስጂዶች አካባቢ እንደመከበሩ የሀበሻ ኢስላሚክ አድማጮች ከመውሊድ ጋር በተገናኘ የገጠማቸውን ገጠመኝ ወደሚነግሩን ፕሮግራም እንሄዳለን። ተከታትለን እንመለስ።
የዛሬው ክፍል አንድ የመውሊድ ቅንብር መጀመሪያውን ገጠመኝ የላከልን ወንድማችን እያመሰገንን ወደ መጀመሪያው እንግዳ ሄድን።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ወንድሞቼ እህቶቼ፣ እንኳን ያደረሰን ለዚህ ለታላቁ መውሊድ ኢንሻአላህ። እና ያው መጀመሪያ ስሜን አስተዋውቃለሁ። አብዱ አህመድ እባላለሁ፣ ከጅቡቲ ነው። እና አልሐምዱሊላህ እንኳን እዚህ ያደረሰን። በጣም በጣም ደስ ይላል። በጣም እኔ ለራሴ ደስ ብሎኛል። አሁንም ወደፊትም ኢንሻአላህ ደግሞ ለዛንኛውም የሚመላለስብን አላህ አድርገው። ለዚህ ለፕሮግራም ለሚያዘጋጁ በሞላ አሰላሙ አለይኩም እንኳን አደረሳችሁ ብያለሁ። ለሙስሊሞች በሞላ መውሊድን ለሚያከብሩት አሰላሙ አለይኩም ወራህመቱላሂ ወበረካቱሁ እንኳን አደረሳችሁ ብያለሁ። እና በዚች ቀጠል አድርጌ አንድ በቃ መውሊድ ላይ በጣም ደስ የሚል ነገር ያየሁት የሰውን ንያ ቢያንስ የዛሬን ወደ 16 ዓመት እንደዛ አካባቢ ይመስለኛል በግምቴ። የዛ ሰዓት እኔ ቁርአን እቀራ ነበር። መውሊድ
በመውሊድ ዙሪያ እዛ በድሬ የሚባል ሀሪም አለ ገርፋ ውስጥ ማሻአላህ። አሁንም ድረስ እንደዛው እንደተፋፋመ አሁንም ድረስ መውሊዱ በአመት ያው ይወጣል እንደምታውቁት ማለት ነው። እና እዛ ሄደን እኔ እዛ ሰዓት ቁርአን እቀራ ነበረ። እዛ ሄደን ገጠመኝ ወላሂ የሰው ንያ ስለ መውሊድና በቃ ስለ ነቢ ውዴታ ያለው ሁኔታ በዛን ሰዓት የሆነ በሬ መጥተው አፋሮቹ ይዘው መጥተው ማለት ነው። እዛ አፋሮቹ አልያዝም ማለት ሰንጋ በሬ ነው ያቢለው ያቢለው አልያዝም ያሉ ጊዜ ንያቸው ክፋት ቁጭ ብሎ በጥይት ታፈው መጥተው ተዛ ያንን በሬ ተዛ ታረደ። ሌላ የታረደ ወደ 42 ከብት ነው አሉ። ፍየሉ፣ በጉ ይሄ ተቆጥሮ አይዘለቅም። ከብት እንኳን 42 ከብት በዛ የዛን አመት ማለት ነው። ግመል ወደ 12 ታርዷል። መቼም ሀድራው ያሲንን የሚቀራው በየከለዋው አውራዱ በጣም ደስ የሚል ጊዜ በዛን ሰዓት እኔ ይሄን የመሰለ ጊዜ አሳልፍ ያለሁኝ። አሁንም ወደፊት እንደዛ ያለ ጊዜ ቢመጣ ብዬ እንደው አላህን በተስፋ ጠብቃለሁኝ እና በጣም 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 አድርጌ እኔ እወዳችኋለሁኝ። ኢንሻአላህ በርቱበት። በዚህ በፕሮግራም ላይ አላህ ኸይረን ያብዛላችሁ፣ ሀያትንም አላህ ይስጣችሁ ነው የምለው። በኢትዮጵያም ያላችሁ በአረብ ሀገርም ያላችሁ ሙስሊሞች በሞላ መውሊድን ለምታከብሩት አሰላሙ አለይኩም ወረህመቱላሂ ወበረካቱሁ ብያለሁ።
ወንድማችን በጣም የሚገርም ታሪክ ነግሮናል። ተከታዮቻችን ደግሞ አገር ቤት እያለች መውሊድን በመርከዝ ስታከብር ይህ አጋጣሚ አይረሳትም።
የመውሊድ ገጠመኝ አንዴ ለመውሊድ አብያ አስገዛሁኝና ከዛ ይህንን አብያ ስሞክረው ሳሳኝ ልብስ ቤት ወስጄ ማሰራት እንዳለብኝ ሳቅ ወሰድኩት። የወሰድኩትም ልክ የመውሊድ ዋዜ ማለት ነበረ። ማለትም ነገር ሊሆን እንደ ዛሬ ማለት ነው። ወስጄ ሰጠሁት ለልብስ ሰፊው። እሱም እንደሚያስተካክልልኝ ነገረኝና ነገ ጠዋት ማለት የመውሊድ ዕለት መጥተሽ እንድትወስጂ አለኝ። እሺ ብዬ እኔም በጠዋት እንዳልመጣ ነግሬው ተለያየን። ነጋ። ልክ በነጋታው የመውሊድ ዕለት ማለት ነው። ሄድኩኝ ወደ ሰውየው። ስሄድ ሱቁ ዝግ ነው። ጠበቅኩት፣ የተወሰኑ ሰዓቶች ጠበቅኩት፣ ግማሽ ሰዓት ያክል። ከዛ ጎረቤቶችን ጠየቅኩኝ። እንዴ ሰውየው አይመጣም እንደምን ሆኖ ነው ምናምን ስላቸው አናውቅም አሉኝ። እንደማያውቁ ሲነግሩኝ ስልኩን ተቀበልኳቸው። ደወልኩ፣ ስልኩ ይጠራል አይነሳም፣ ስልኩ ይጠራል አይነሳም። ተናደርኩ። አካባቢውን ጠየቅኳቸው፣ ማለትም የሚኖርበትን ሰፈር ቢነግሩኝም ግን ሩቅ እንደሆነ ሳቅ እንደማልደርስ አወኩኝና ደወልኩኝ። ስልክ ቀየርኩኝ። አሁን ደወልኩለት አያነሳም፣ ደወልኩለት አያነሳም። በጣም ተናደድኩ። ጓደኞቼ ወደ እኔ እደውላለሁ ተሎ እንድመጣና አብረን እንድንሄድ ተሎ ወደ እነሱ ሄጄ ወደ መውሊድ አብረን እንድንሄድ። እኔ ግን በጣም ተናደድኩ። ማለትም ያለኝ አብያ ያስገዛሁት ለመውሊዱ ብዬ ነው። በጣም ተናደድኩኝና በቃ ትቼው ሄድኩኝ። ትቼው ሄድኩኝና ልክ መንገድ ላይ ስደርስ የሰውየውን የሆነች ዘመዱ ነገር አገኘኋት። የሰውየውን ዘመዱን ሳገኛት ስጠይቃት ሰውየው የሆነ ቦታ ሄዷል አለችኝ። ማለት ቤት እንደማላገኘው ምናምን ነገረችኝ። አልገባኝም ምናምን ስላት አታገኘውም፣ በቃ የትም ብትሄጂ አታገኘውም አለችኝ። ግራ ገባኝና ተመልሼ ወደ ቤት ሄድኩኝ። ያንን ወደ አብያዬን ለብሼ እንዲህ የመውሊድ ቲሸርት ምናምን ነገሮች ነበሩኝ፣ እንደዛ ለብሼ ሄድኩኝ። ግን በጣም ተናድጃለሁ። መጨረሻ ላይ ልክ 11 ሰዓት አካባቢ ላይ ከመውሊዱ ስንመለስ ሰውየውን አገኘሁት። ከዛም ልብሴን እፈልገዋለሁ ለምንድን ነው የዘጋብኝ ምናምን ብዬ ስለው በንቀት መልኩ መጥተሽ መውሰድ ትችያለሽ አለኝ። በጣም ተናደድኩኝና ተመልሼ ሄጄ ወሰድኩት። ስወስደው ግን መጨረሻ ሰዓት ላይ ምን ቢለኝ ጥሩ ነው፣ ይሄንን ነገር ያደረግኩት በአንቺ ምክንያት ነው። ማለትም ሆን ብዬ ነው ያደረግኩት። ለምን ስለው ሰውዬው እኔ ትክክለኛ አህባሽ መሆኑን ያውቃል። እሱ ዋሃቢ እንደሆነ ግን እኔ አላውቅም ነበር። ለካ ለዋሃቢያ መስጠት አልነበረብኝም። ሆን ብሎ ያደረገውን የዛን ቀን የረሱልን ሰለላሁ ዐለይሂ ወሰለም መውሊድ ተደስቼ ማክበር እንደምችል ስለሚያውቅ እንዳላከብረው ሆን ብሎ ያደረገው ነገር ነው። እና ሁሌም መውሊድ በመጣ ቁጥር ይህንን ነገር አስታውሳለሁ።
በየቦታው ብዙ ነገር እንሰማለን። አንዱን አስደንግጦ አስቆ ለሌላኛው አዝናኝና አስተማሪ ቢሆንበት ገጠመኝ ቀጥለናል። አሁንም አንድ ወንድማችን ገጠመኙን በሚከተለው መልኩ ነበር የነገረን።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ ሀበሻ ኢስላሚክ ሬዲዮ አዘጋጆች እንዲሁም አድማጮች እንዲሁም በዓለም ላይ ያላችሁ ሙስሊም ሙስሊማት እንኳን ለ1438ኛው የነቢያችን ሰለላሁ ዐለይሂ ወሰለም መውሊድ በሰላም አደረሳችሁ። ኢድሪስ እባላለሁ። ተወልጄ ያደግኩት ከደሴ 30 ኪሎ ሜትር አካባቢ ርቃ በምትገኘው ሀይቅ በምትባለው ከተማ ውስጥ ነው። አሁን ደግሞ በስራ ምክንያት ሳውዲ አረቢያ ነው ያለሁት። ገጠመኝን ላካፍላችሁ ፈልጌ ነው። እንግዲህ ወሎ አካባቢ በጣም ብዙ የመውሊድ ቦታዎች ናቸው ያሉት። እንደሚታወቀው ጫሊ፣ ደራ፣ ገታ እና ሀይቅም አካባቢ ብዙ ቦታዎች አሉ። እነ ሻህዴማ የሚባሉ እነ ሸዛዊዎች በጣም ብዙ ቦታዎች አሉ እና ከነዛ መካከል አንዱ ጀማ ንጉስ የሚባለው ወረባቦ ያለው ጋር ሄጄ ነው እና ምግብ ተበልቶ ጫት ተጀመረና ትንሽ ጫጫታ ረብሾ ነበረ። ያው በተለምዶ ማሽ የምንላቸው እነዚህ ቃልቾቹ እየነሱ ትንሽ እንጫጩ ነበርና ፖሊስ ገብቶም ሚኒሻ ገብቶም ጸጥታ ለማስፈን አልተቻለም እና በዚህ ሁኔታ ላይ ያለን ግን መንዙማ የሚሉት ሰውዬ በጣም የሚመረሰው ገጠመኝ። መንዙማ የሚሉት ሰውዬ ሙሐመዱል አሚን አይነታው ሙርሰል ነቢያድን ጀመሩ ባንቱ መወሰል ብለው መውሊዱን ላይ ይህንን ዚክር ወይም ሶለዋቱን ሲጀምሩት በመውሊዱ ላይ ይረብሹ የነበሩት ሁላ ጸጥታው በጣም የሰፈነበት ሰዓት ነበር። በጣም የማስታውሰው። መልካም መውሊድ እመኝላችኋለሁ። ወሰላሙ አለይኩም ወረሕመቱላህ።
ውድ የሀበሻ ኢስላሚክ ሬዲዮ አድማጮቻችን፣ የዘንድሮ መውሊድ ከኛ ፕሮግራም ጋር ጥሩ ገጠመኝ እንዲኖራችሁ በመመኘት የመውሊድ ገጠመኝ ዝግጅታችንን ያዳመጣችሁትን ይመስል ነበር።
السلام عليكم. السلام عليكم يا مصطفى الهادي شمس الكون.
السلام عليكم.
زيني.
السلام عليكم.
زيني
يا مصطفى الهادي شمس الكون.
السلام عليكم.
زيني.
السلام عليكم.
زيني
يا مصطفى الهادي شمس الكون.
السلام عليكم.
زيني.
السلام عليكم.
زيني
يا مصطفى الهادي شمس الكون.
በስሙ ጀመርኩኝ ቢስሚላሂ አልኩኝ ለነቢ ላረገኝ እኔን ለኾለቀኝ ለኽሪባ መናኒ شمس الكون.
زيني. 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 السلام عليكم.
ዘይኒ.
السلام عليكم.
ዘይኒ
يا مصطفى الهادي شمس الكون.
ዘይነ ያንቱ حب ገብቶ ከኔ ቀልብ አንቱን በማሰብ ሆንኩኝ ሰገብገብ ማበዴ ነው እኔ شمس الكون.
زيني. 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 السلام عليكم.
ዘይኒ.
السلام عليكم.
ዘይኒ
يا مصطفى الهادي شمس الكون.
የተወደዳችሁ አድማጮቻችን የዛሬው ግጥም የማቀርብላችሁ ከብዙ ዓመት በፊት ለፕሮግራም የተሰራ ግጥም መሆኑን ግጥሙም የራሴ መሆኑን የገለጽኩላችሁ ለድምፁ ጥራት በጉንፋን ምክንያት ይቅርታ ጠይቃለሁ። የግጥሙ ርዕስ መውሊድ ትርጉም አለው። መውሊድ ትርጉም አለው። ከድሮ እስከ ዛሬ ታሪክ ያወደሰው፣ ዑለማ ያወቀው፣ ሙፍቲ ያደነቀው፣ ብዙ አጅር ያለበት ሰውም የወደደው። አዎ መውሊድ ትርጉም አለው። መውሊድ ታሪክ አለው። ሙሀባ ነው ማናው። ዛሬ እንዳይመስልህ ይህ የተጀመረው፣ ዛሬ እንዳይመስልሽ ይህ የተጀመረው በሂጅራ አቆጣጠር ዑለማ ሹራ አድርጎ ያኔ ዳዴ ያለው በንጉስ መሊኩል ሙገፈር በመወደሱ ነው። እውነትም እውነት ነው። ያዛኙን ነቢይ የውልደታቸውን ቀን ሰበብ አድርገው ታሪካቸው ቢባል ሐዲስን ብንሰማ ምንድን ክፋት አለው? አዎ የአስር ምዕተ ዓመታት ቅኔ የተቃኘው ድሃን የሚመግብ ሰውን የሚያገናኝ ሰለዋት የሚያስብል ኢልም የሚያስጨምረው። አዎ መውሊድ ትርጉም አለው። መውሊድ ታሪክ አለው። ሙሀባ ነው ማነው። ለሙሐመድ አሚን የክብር መግለጫው አረፋና ፈጥር፣ ሰርግ፣ ሀጅ፣ አሹራው የሰው መሰብሰቢያው ዱዓ መዳረጊያው በማን እንደመጣ ጠይቅ ባክህ አንተው። እንድታውቅ ከፈለክ የመውሊድን ትርጉም የመውሊድን ማናው ጠጋ በል ወደዚህ ግልጽ ታሪክ አለው።
እኔ ግን ሳስበው በጣም ይገርመኛል፣ ድንግርግር ይለኛል። ትርጉሙን ሳያውቁ ማናው ሳይገባቸው ቢዳ ነው ይሉኛል፣ ይከለክሉኛል። ቢሆንም ዓላማው ተልኮ ቢገባህ እቅዱ እንዲገባሽ ጠጋ በል ወደዚህ እውነት አለ ከዚህ። አሁን ላለሽበት ዛሬ ላስመሰልኸው መንገዱን ላሳዩህ ኡመቴ ኡመቴ ብለው ባዘኑልህ ምኑ አቃጠለ፣ ምኑ አሳሰበ፣ ምኑ ልክ አስገባ? ነገሩ ግን ለካ አንተ ነህ። ግን ቢሆንም ቅሉ ሙስሊም ታጋሽነት መሆኑን ስላየን አዎ ዛሬም አብረን አለን። አዎ ገና መቼ ጨረስኩ፣ ገና ልጀምር ነው። የመውሊድን ትርጉም በደንብ ላስጠናህ ነው። ጠጋ በል ወደዚህ ግልጽ ታሪክ አለው። አዎ መውሊድ ትርጉም አለው። መውሊድ ታሪክ አለው። ሙሀባ ነው ማነው። ሐራም ዋጅብ መጥፎ ቢድዓ እኮ የመጣው ለጠማማው ሳይሆን ቀጥ ላለው ሰው ነው። ግን ስትከተሉ ከዛ ካሊማችሁ ቢድዓ በማለት ነው አፍ የከፈታችሁ። እውነት ይቀየርም ለጊዜው መስሏችሁ አንድ ቀን ሻሃዳ አላህ ቢያስዛችሁ የረሱል ሙሀባ ትርጉም ቢገባችሁ መውሊድ ቢድዓ ማለት አፍን በያዛችሁ። ድሃን ብንመግብ ምኑ አናደዳችሁ? የቱ አስከፋችሁ? ዱዓው ነው ተቆሙ ወይንስ ሙሀባው ነው? አሊያስ ሰለዋቱ? ኧረ ምኑ ላይ ነው? ግን የግሩፕ ዓላማ መነሻ መንስኤው ሲቋቋም ዓላማው ይሄን ፈርት ኑዛዜው ነገሩ target ኡ ሰውን ማራራቅ ነው። በእርግጥ እረዳለሁ መቼም ምንም ብልህ ውስጥህም ደረቅ ነው። አእምሮህ የተውሶ ማሰብ የተሳነው ስለ ስም ማጥፋት እንጂ ለማስመሰል እንጂ ዑለማ ለመናቅ አይደል የፈጠረው። ስለዚህ ለሙስሊሞች ፊትና ለጀሃነም ራት አላህ ስላረገ ብነግርህ አትሰማ አይገባ ብመክርህ መረጃ አትቀበል የቁም መይት ሆነ። እንጅማ ቀላል ነው። በቀና ብታየው ሐቁን ብትረዳ በደንብ ብታጠናው አዎ መውሊድ ትርጉም አለው፣ መውሊድ ታሪክ አለው፣ ሙሀባ ነው ማነው። ደግሞ ረሱል ያሉትን ለምን ረሳኸው? ለምን ዘነጋኸው? በላ አድምጥ አድምጭኝ፣ ይሄ ነው ማስረጃው። ከእስልምናችን ውስጥ አላህ የወደደው አርአያ የሚሆን ስራ ለሰራ ሰው ይህንን ጀማሪ ካላህ አጅር አለው። እሱንም እያዩ ለተከተለው ሰው ዳግም አጅር አለው ሳይቀንስ ለሰሪው ያሉትን ነብዩ ከየት አደረስከው? ከምን አስገባኸው? አዎ መውሊድ ትርጉም አለው፣ መውሊድ ታሪክ አለው፣ ሙሀባ ነው ማነው። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
መቼም በዓል ሆኖ መጠየቅ ግዴታ ነውና ከየትም ሀገር ሆነው ሀገር ቤት ያሉ እዚያ ውጭ ያሉ ወይም አብረው ሆኖም ሊሆን ይችላል የእንኳን አደረሳችሁ መልእክቶች የላኩልን አድማጮች ዝግጅት በዕለቱ ፕሮግራም መሪዎች ተቀናብሯል። አድምጠነው እንመለስ።
غرقان أنا بالحب وبحر الغرام.
መውሊድና መልካም ምኞት። በዚህ ጥንቅር የሀበሻ ኢስላሚክ ሬዲዮ አድማጮች ለወዳጅ ዘመዶቻቸው እንኳን አደረሳችሁ መልእክት የሚተላለፍበት መሰናዶ ነው። መውሊድና መልካም ምኞት።
خايف ما اكتفى، يا ريتني اشوفه بالمنام.
መውሊድና መልካም ምኞት። በዚህ ጥንቅር የሀበሻ ኢስላሚክ ሬዲዮ አድማጮች ለወዳጅ ዘመዶቻችሁ የእንኳን አደረሳችሁ መልእክት የሚተላለፍበት መሰናዶ ነው። መውሊድና መልካም ምኞት።
በበዓል ቀን እንዲያውም በዚህ ትልቅ የመኖራችን ምስጢር የደስታችን ቁልፍ ለሆኑት ለነቢያችን ሰለላሁ ዐለይሂ ወሰለም መውሊድ ምክንያት በማድረግ የምናከብረው በዓል ወዳጅ ዘመድ እንኳን አደረሳችሁ የምንባባልበት ጥንቅር አሁን ቦታውን ይረከባል።
በመሆኑም ሁለት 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 የሀበሻን በተከታታይ እያደረግን የመልካም ምኞት መግለጫቸውን እናስተናግዳለን።
ዛሬ የመጀመሪያ መልካም ምኞታችን እንዲህ እናደርሳለን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። በመጀመሪያ የእንኳን አደረሳችሁ መልእክት እንዳስተላልፍ እድል ስለሰጣችሁኝ ባረከላሁ ፊኩም። ወደ መልእክቴ ስገባ እንኳን አደረሳችሁ ማለት የምፈልገው ደከመኝ ሰለቸኝ ሳትሉ ሀበሻ ሬዲዮን የምታዘጋጁልን በሙሉ እንኳን ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መውሊድ በሰላም አደረሳችሁ ማለት እወዳለሁ። በመቀጠል በጣም ለምወዳቸውና በጣም ለናፈቁ ቤተሰቦቼ በሙሉ እንኳን ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መውሊድ በሰላም አደረሳችሁ ማለት እወዳለሁ። ለውድ ሼኻችን ሼህ አቡበከር ሱሌማን ከነ ቤተሰቦቻቸው እንኳን ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መውሊድ በሰላም አደረሳችሁ ማለት እወዳለሁ። እንዲሁም ለሌሎችም ኡስታዞቻችን በሙሉ እንኳን አደረሳችሁ ማለት እወዳለሁ። ከዚህ በመቀጠል እንኳን አደረሳችሁ የምለው ለወንድማችን ከድር እንኳን ለነቢዩ መውሊድ በሰላም አደረሰህ።
ሳውዲ ለምትገኘው ውድ እህቴ ሀሊማ ሁሴን፣ በጣም ለምወዳቸው ጓደኞቼ ባህሬን ለሚገኙት ኸዲጃ ሙሐመድ፣ ነፊሳ አሊ፣ አንሻ ሙሐመድ፣ ለውድ እህቴ ኸዲጃ ኢማም፣ አንሻ ሰይድ፣ ራህመት ኢማም፣ ኩዌት ለሚገኙት እህቶቼ ነፊሳ ወል፣ ዘሙዬ ሰይድ እንኳን ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መውሊድ በሰላም አደረሳችሁ ማለት እወዳለሁ። በመቀጠል ለሀበሻ ጀግኖች group ከ1 እስከ 23 ላሉት እህት ወንድሞቼ እንኳን አደረሳችሁ ማለት እወዳለሁ። ይህንን መልእክት እንዳስተላልፍ እድል ስለሰጣችሁኝ አላህ ኸይር ጀዛችሁን ይክፈላችሁ። እኛም እንኳን አብሮ አደረሰን ብለናል። እህታችን ባረከላሁ። የእንኳን አደረሳችሁ መልእክቶች አሁንም እንደቀጠሉ ናቸው። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እኔ እንኳን አደረሳችሁ ማለት የምፈልገው በቅድሚያ ለእናቴ ለፋጥማ ያሲን እንዲሁም ለባለቤቴ ለዚነት በሽርና ለእህቴ ለዘይባ ኢማም እንዲሁም ለወዳጅ ዘመዶቼ በሙሉ ይድረስልኝ ይላለሁ። ናፋቂው ነኝ ሁሴን ኢማም ከሳዑዲ። ወደ ሌላኛው የእንኳን አደረሳችሁ መልእክት ተላልፈናል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ሀበሻ ጀግኖች ከኡስታዞች እስከ ተማሪዎች በሙሉ እንኳን ለተከበረው የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መውሊድ በሰላም አደረሳችሁ እላለሁ። ሁላችንም አላህ በሰላም ደግሞ ለዛኛው ዓመት ያድርሰን እላለሁኝ። በመቀጠል የእንኳን አደረሳችሁ መልእክት ወደዚህ ጀማ እንዲመጣ ለረዳኝ ለአኼራ ወንድሜ ለእድሪስ አደም ሳውዲ ላለው፣ ኢትዮጵያ ላለው ለአኼራ ወንድሜ ሰይድ አህመድ፣ ለኡስታዜ ዩኑስ መሐመድ፣ ለሼህ አቡበክር ሱሌማን እና ለወንድም ከድር፣ ለሁሉም ሙስሊም እንኳን አደረሳችሁ ብያለሁ። በጽሁፍ የደረሱን የእንኳን አደረሳችሁ መልእክቶች አሁንም እንደቀጠሉ ናቸው። ለሼህ አቡበከር ሱሌይማን፣ ለሷሊህ ሁሴን፣ ለአብዱሰላም፣ ለአቡበከር፣ ለሼህ አብዱላህ ደረሶች በሙሉ እንዲሁም ላንቺ የሼኻችንን ውለታ አላህ በጀነት ከፍ ያድርግልን። የነቢ ወዳጅ የሆነ ሁሉ እንዲያከብር ዱዓ አድርጎ አላህ ያጠንክራችሁ። ለኮምቦልቻ ኡስታዞችና ለአብደሬ ተማሪዎች በሙሉና ለኡስታዞች ለሼህ አቡበከር እንኳን አደረሳችሁ። ለሼህ ሁሴን፣ ለኡስታዝ ሀፊዙዲን፣ ለሼህ ጀማል፣ ለኡስታዝ ቡሽራ፣ ለኡስታዝ አባስ፣ ለኡስታዝ ኑራዲስ፣ ለኡስታዝ እስማኤል፣ ለሼህ ሁሴን ሀይቅ እንኳን አደረሳችሁ። መልእክቴን አድርሱልን ተብለን እኛም መልእክቶችን አድርሰናል። ባረከላሁ ፊኩም።
አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ። በቅድሚያ እድሉ ስለተሰጠኝ አመሰግናለሁኝ። እንኳን አደረሳችሁ ማለት የምፈልገው የምወዳችሁና የማከብራችሁ ብርቅዬ የሐበሻ እንቁ ዑለማዎች በሙሉ፣ ለሐበሻ ሬዲዮ አዘጋጆች፣ ለወንድሜ ኸድርና ለእህቴ ሐሊመት፣ ለሐበሻ ጀግኖች የዋትሳፕ አባላት ጓደኞቼ በሙሉ እና በውጭም በሀገር ውስጥም ለምትገኙ ለኢትዮጵያውያን ሙስሊሞች ለአህለ ሱና ወልጀማዓ እንኳን ለ1493ኛው የረሱል ዓለይሂ ሰላቱ ወሰላም በዓል በሰላም አደረሳችሁ እያልኩኝ፣ ከዚህ ቀጥዬ ደግሞ ለውድ ቤተሰቦች ራያ ቆቦ ለሚገኙት ለውድ አባቴ ለሸህ ዑመር አስማማው፣ ለውድ እናቴ ለፋጡማ በሪሁን፣ ለውድ ወንድሜ ለኢብራሂም ሸሁ፣ ለውድ ወንድሜ ለሰይድ ሸሁ፣ ለሙሐመድ ሸሁ፣ ለውድ እህቶቼ ለጦይባ ሸሁ እስከ ባልተቤቷ፣ ለአደም ሸሁ፣ ለልዋባ ሸሁ፣ ለዘምዘም ሸሁ እና ለአብዱል አዚዝ፣ ለአክስቴ ልጅ ለበቅያ አስማማው እስከ ባልተቤትሽና ልጆችሽ እንኳን አደረሳችሁ ብያለሁ። መልካም የመውሊድ በዓል። እህታችሁ ዘይነብ ሼህ ዑመር ከሳዑዲ አረቢያ ነኝ። አመሰግናለሁ። ጀዛኩሙላህ ኸይረን። ወሰላሙ አለይኩም።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ያ ጀማ አህመድ ሙሐመድ ወይንም ሙሐመድ አባበ ይባላለሁ። እንኳን ለ1439ኛው የመውሊድ በዓል በሰላም አደረሳችሁ እያልኩ በመጀመሪያ ለሙስሊም እህት ወንድሞቼ፣ እናት አባቶቼ እንዲሁም ለሼኾቻችን ለሼክ ሱለይማን እንዲሁም ለሼክ ሰላሁዲን እንዲሁም ለሼክ አህመድ እንዲሁም ለሌሎችም ሼኾች ለሼክ ሙሐመዱል ሀዲ ደራ የእንኳን አደረሳችሁ መልእክቴን ለማስተላለፍ እፈልጋለሁ። በመቀጠልም ለኡስታዞቼ ለኡስታዝ ኻሊድ ባሌ እንዲሁም ለኡስታዝ ሱልጣን ደራ፣ ለኡስታዝ በሽር ኮምቦልቻ፣ ለኡስታዝ ተማም ደራ፣ ለኡስታዝ ሙሀባ ደራ፣ እንደው እንዲሁም ለወንድሜ ኡመር ወይንም ዳርልኝ የእንኳን አደረሳችሁ መልእክቴን ለማስተላለፍ እፈልጋለሁ። በመቀጠልም ለሀበሻ ግሩፕ ተጠቃሚዎች በሙሉ እንኳን አደረሳችሁ መልእክቴን አስተላልፋለሁ። በመቀጠል ትንሽ አጠር ያለችን ግጥም ለማቅረብ እፈልጋለሁ። ተሻግረን ሄደናል ባህር ወደ ማዶ፣ ሀበሻ ሀደረን ልባችን ተሰዶ፣ ሀበሻ ሀደረን ልባችን ተሰዶ፣ በሀድራው ሰፊና ሙሂቦችን ወዶ፣ በሀድራው ሰፊና ሙሂቦችን ወዶ፣ ሀድራው ተሟሙቆ ሰለዋት ዘነበ፣ ዘይኔን አወድሶ ማን ነው የጠገበ? ዘይኔን አወድሶ ማን ነው የጠገበ? በሀበሻ ምድር መሸይኾቹ ቤት ሁሌም ይጠራሉ የፋጢማ አባት፣ ሁሌም ይጠራሉ የፋጢማ አባት። ምነው ዛሬ በሆንኩ፣ ምነው ዛሬ በሆንኩ መጅልስና ገታ፣ ዘይኔን እያወደስኩ በጧትም በማታ፣ ዘይኔን እያወደስኩ በጧትም በማታ፣ በአና በዳና ደግሞም በንጉስ ሰለዋት ደመቀ ነውና ኸሚስ፣ ሰለዋት ደመቀ ነውና ኸሚስ። ልባችን ሀድሯል ዛታችን ባይመጣ፣ የጀማው ሀጃ ዛሬውን ይውጣ፣ የጀማው ሀጃ ዛሬውን ይውጣ። በሙስጦፋ መጀን በዓለሙ ኑር፣ ሙስሊም ሙስሊማቶች አይሻችሁ ይመር፣ ሙስሊም ሙስሊማቶች አይሻችሁ ይመር። ተቀዮች አድርገን የምንሰራ ኸይር፣ ተቀዮች አድርገን የምንሰራ ኸይር፣ ነጃ እንድንወጣ የውመል መህሸር፣ ነጃ እንድንወጣ የውመል መህሸር። ሶላትና ሰላም ይውረድ ዘውትር፣ ተወዳጅ በሆኑት ከሚስከም ሐምበር፣ ተወዳጅ በሆኑት ከሚስከም ሐምበር፣ በጡሃ በዘይኒ በጡሃ ዘይኒ ላይ የሌለው ቁጥር፣ በጡሃ ዘይኒ ላይ የሌለው ቁጥር።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ ሀበሻ ጀግኖች አዘጋጆች እንዲሁም አድማጮች፣ ለነቢያችን አለይሂ ሰላቱ ወሰላም መውሊድ እንኳን በሰላም አደረሳችሁ እያልኩ በመቀጠል እንኳን አደረሳችሁ ማለት የምፈልገው ለሸሃችን ለሼህ አቡበከር ሱለይማን እንኳን አደረሳችሁ ማለት እወዳለሁ ከነ ቤተሰቦ። በመቀጠል ለውድ ባልተቤቴ ለኑርዬ ሰይድ ሳኡዲ ለሚገኘው እንኳን አደረሰህ እላለሁ። በመቀጠል ለውድ እናቴ ለፋጡማ አሊ፣ ለውድ ልጄ ለኢክራም ኑርዬ፣ ከዛ በመቀጠል ለውድ ጓደኞቼ ለሀሊማ ሁሴን፣ ለሳዕድ አስረሴ፣ ለኸዲያዴም ፋጡማ ኢማም፣ ለፋጡማ አራጋው እንኳን አደረሳችሁ። ለረሱላችን አለይሂ ሰላቱ ወሰላም መውሊድ እንኳን በሰላም አደረሳችሁ። በመቀጠል አገር ቤት ላሉ በሙሉ
አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱሁ። ውድና የተከበራችሁ ብርቅዬና ድንቅዬ የሆናችሁ የሀበሻ ጀግና group አባላቶች እንዴት ናችሁ? ደንተኛ ጋር ሁሉ ሰላም ነው ኢንሻአላህ። የማስተላልፈው መልእክት ቢኖረኝ እንኳን አመት አደረሳችሁ፣ እንኳን አመቱ አደረሰን። በጉጉት ለምንጠብቀው ለማይጠገበው ረቢዕ አወል እንኳን አደረሳችሁ። ደስ ብሎናል። እንኳን ደስ ያላችሁ ኢንሻአላህ። እንዲሁም በሙሉ ለቤተሰቦቼ እንዲሁም ደግሞ ለእህት ለወንድሞቼ፣ ለአባቶቼ እንኳን ደስ ያላችሁ፣ እንኳን ረቢዕ አወል እንኳን አደረሳችሁ እላለሁ። እንዲሁም ደግሞ ለስደት ጓደኞቼ ለመወዳት ለማከብራት ለሀሊማ ሁሴን እንዲሁም ደግሞ ለሀቢባ መሐመድ እንዲሁም ደግሞ ከጨለማ ወደ ብርሃን ለመጣችኝ ምሳሌ ሁልጊዜ የማወራላት እኔ አይደለሁም ደግሞ አላህ ለወደዳት ለሰዓዳ አስረሲ እንዲሁም ደግሞ ለፋቲማ አራገው እንዲሁም ደግሞ ለማላቃችሁ ሱመያዎች ለሀበሻም ጀግና በዲናችሁ ላይ ጎንበስ ቀና ለምትሉ ሁሉ እህት ወንድሞቼ ለአባቶቼ ይድረስ ሰላምታዬ። በጣም ደስ ብሎናል። እንወዳችኋለን፣ እናከብራችኋለን። ሁልጊዜም ከአመት አመት ይረማመድባችሁ፣ ሀያትና ዑምር አላህ ያበድራችሁ፣ እንቅፋታችሁን ሁላ አላህ ያንሳላችሁ። የነበረውን የለም የሚለውን ሁላ አይኑን እውር ልቡን ስውር አድርጎ
በቃ ዲናችንን እንደ ብረት የጠና አላህ ያድርግልን። በዱዓ፣ በሀሳብ፣ በናፍቆት፣ በውዴታ ተጎናችሁ ነን። ከአመት አመቱ ይረማመድባችሁ እያልኩኝ ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።
ልቤን ተመጠነው በአጀመን ዝርፊያን ንስቲ ለወጥ ነው የወዱ እሳት ላንቃን ሆዴን አቃጠለው ናፋቂ የሚሻለው ሙራዱ ማየት ነው። የሙራዱ አይነታን እንደምን ነው ጦይባ ሸምሲ
በድጋሚ እንኳን ለዚህ ታላቅ የመውሊድ በዓል በሰላም አደረሳችሁ ስንል እጅግ በጣም ጥልቅ በሆነ ደስታ ነው። ምንም እንኳን ዝግጅታችንን በጊዜ የተገደበ ሆኖ ልንሰናበታችሁ ብንመጣም የበዓሉ ታላቅና ትርጉም ስናወራለት ብንውል የሚጨረስ አይደለም። እኛም ሁሌም ከዓመት ዓመት ሳይለያየን ለመውሊድ ያድርሰን በማለት የዛሬውን ክፍል 122 የመውሊድ ዝግጅት ቋጨን። ወንድሜ ከድር እና እህቴ ሀያት እንዲሁም እኔ በጋራ ተሰናበትን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
ምነው ያንን ጀማል እኔም ባስተውለው መሐባሁ ለቀልቤ ደርሶ ታበሰለው የመደዱን ግባትን እያስተካከለው ልቤን አቃጠለው ወሱም በኸይለው ሰይፉ ተለተለው ቀልቤን እንደ ዱባ ሸምሲ የተየዋ ሰማይ ሲያጉረመርም መደዱ እንደ ዝናብ በክፍያ ማደል ሊያጎርፍ በጥጋብ የሱ ቅልብተኛን የለበትም ምዕራብ ጀዝቦ ይጎትታል ወዳጁን ለመሳብ።